ሰላም፣ እንዴት ናችሁ? የተከበራችሁና የተወደዳችሁ ቤተሰቦቼ እንዴት ናችሁልኝ? የፈጣሪ ሰላም ከእናንተ ጋር ይሁን። ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው። እንዴት ናችሁልኝ? ሰላም ነው። በጣም አመሰግናለሁ ጊዜያችሁን ሰጣችሁ ስለምትከታተሉኝ ማለት ነው። ያን ያክል ምንም ይዤ ቀርቤ አይደለም። እኔ ብቻዬን ስሆን ዝም ብዬ ራሴን ደስ ያሰኘኝ ነገር ማወራበት ነው ማለት ነው ዩቲዩቤ። እና በጣም ነው የማመሰግነው። ትዕግስት ዩቲዩቤ ለማለት በቃች ማለት ነው። እና ደግሞ እዛ ውስጥ ደግሞ የምትሳደቡ አላችሁ። ሁለት comment ጽፉና በሁለት comment በስድብ ታጥረገርጉኛላችሁ። አሁን የምኔ ነው የሚሰደበው? ምን አጠፋሁኝ? የአንዷን እንደ ምክር ወስጄዋለሁ። አንቺ ራስሽ ጸበል ያስፈልግሻል ያለችው እውነቷን ነው። እንዴ ያስፈልገኛል፣ ግን አረብ ሀገር እንደምታዩት ጸበል የለም እና አስብበታለሁ። አልተቀየምኩሽም አንቺን። አንዷ ደግሞ ምን ነበር ያለችኝ? ኧረ ጅል ነገር ነሽ ብላኛለች። እማ ከእንዲህ ከምትናደጅብኝ እኮ ባታዩ ችግር የለውም፣ ዝም ብለሽ ብታልፊ ማለት ነው። ለስድብ እንደዛ ጊዜሽን ከምታቃጥይና ለማንኛውም በጣም አመሰግናለሁ። የምትሳደቡትም ጌታ ልቦና ይስጣችሁ። ማንኛው ላይም ሄዳችሁ እኔም ብትሰድቡ ችግር የለውም፣ ግን ጊዜያችሁን ከምታጠፉ ለምን የሚያናደዳችሁ ከሆነ ያ ቪዲዮ ለምን ታዩታላችሁ? ማለፍ እኮ ነው። እኔ እንደዛ ነው የማደርገው። Comment ሲጀመርም አልጽፍም። እኔ የትም ላይ ያለው እስከ መጨረሻው ግን አልጽፍም። በጣም ልቤን የሚነካ ከሆነ የሆነች ጥሩ ነገር ጽፌ እወጣለሁ ማለት ነው እንጂ ለስድብ እኔ እጄን እንዴ ምን ነካችሁ? ተው እንጂ ምን ይሰራል ማለቴ ግዴታም ላስደስትሽም አልችልም ማለት ነው። እህቴ ግዴታም የለብኝም። ደስ ካላለሽ ማለፍ ነው ልልሽ ፈልጌ ነው። እና ወግ ደርሰ comment ተጽፎልኝ ተሰድቤ ነው ደስ ብሎኛል። ግን በጣም የሚሰደቡ ሰዎች እይታ ስላለው ማለት ነው። እኔ ያን ያክል የሚያይልኝም የለም። ዛሬ መጣሁት በአንደኛ በመንሱር ጀማል ነው የሚባለው፣ መንሱር ጀማል፣ ሁለተኛ ደግሞ ስጦታው ማለት ነው። በመጀመሪያ ግን ይሄ ያው አይደርሳትም። ዘሪቱ ከበደን እግዚአብሔር መጽናናትን ይስጥሽ፣ ፈጣሪ ያጽናሽ። አፋችን ቢያወራም ልባችን እንደዛ አይደለም የሚናገረው ማለት ነው። እዛ መድረክ ላይ ተናግራ ሊሆን ይችላል፣ ግን ቤት ስትገባ ሁሉም ወደ የቤቱ ሲሄድ ሌላ ነው ሀሳቡ ማለት ነው። ልጅን ያክል ነው እና ያጣችው፣ ፈጣሪ ያጽናት። ለማንኛውም ግን ትንሽ ልበልና ልለፍ። ለድሃም ለሀብታምም ሀዘን ሀዘን እኩል ነው። ግን ምንድን ነው እኔ ያየሁት ያ ልጅ ሲቀበር በትላንትናው ዕለት ስንት ደግሞ ኢትዮጵያ ውስጥ የሚቀበር ሌላ ወጣት ይኖራል። በጦርነትም በምንም በየቦታው ነው ኢትዮጵያ ውስጥ ሞት ያለው ማለት ነው። እና ያለው ማማሩ ነው። ሲሞትም ያምርበታል፣ ሲኖርም ያምርበታል። በጣም እንትን ሚዲያውን ያዘው ማለት ነው። ያሳዝናል። ልጁ በጣም ወጣት ነው፣ ግን የማይነገርላቸው ወጣቶች ደግሞ ብዙም ያልቋሉ። ለማንኛውም ይበቃኛል ይሄን ያክል ካልኩ ማለት ነው። እና ዛሬ ልነግራችሁ የፈለግኩት መንሱር ጀማል ልጀምርና እነዚህ ጠገብ ያሉ ወንዶችን አሜሪካ ላሉ ሴቶች መዳር ነው። ምክንያቱም ቁንጥጥ እንዲያደርጓቸው ማለት ነው። ምንድን ነው ሴትዮዋን ሰምቻታለሁ ስቀበጣጥር፣ እሱንም ሰምቼዋለሁ ሲቀበጣጥር፣ አይመለከተኝም። ያን ያክል ትንሽ እንደው ለዩቲዩብ ላውራ ብዬ ነው እንጂ እነሱ ጉዳይ ጉዳይ ሆኖ አይደለም። እውነት ለመናገር ስንት ችግር በዙሪያ ያለ የራሴ ያላስተካከልኩት ማለት ነው። ምንድን ነው ሴትዮዋ ፖሊስ ልጥራብ ያልኩት ትንሽ ሕፃን ልጅ ሲቆነጠጥ እንደሚፈራ ሁሉ ላስፈራራው ነው ትላለች። የኢትዮጵያ ወንድ እኮ ነው ያገባችው። ትምክህተኞች ማለት ነው። የኛ ወንዶች ደግሞ በጣም እንትኖች ናቸው እንግዲህ። እና ምኑ ነው የምታስፈራራው? በዛ ላይ እሱ የሚታወቅ ባለሀብት ማለት ነው። እና ሲቀጥል ደግሞ እኔ ሊያም ስታወራዎች ሰምቻለሁ። ይቅርታ አድርጉልኝ፣ personal ያወሩን ብለው ስለመጡ ነው። እኔ ያገባት ሚስቱና መንሱር ጀማል አልሄደልኝም። የተሰማኝ ነው። ትዕግስት የተሰማትን ታውራ ተዋት እና አልመጣልኝም፣ ምኑም አልመጣልኝም። ሴትየዋና ሰውየው ማለት የእሱ personal ሽቶ ሲነፋ ምናምን በጣም ራሱ የሚጠብቅ ወንድ ምናምን ብዙ ጊዜ ልብሶቹን ምናምን ነው የሚያወራው፣ ስለ ሀብቱ ነው። በጣም ጽድት ያለ ሰውዬ ነው እንግዲህ public ላይ ስናውቀው። እስኪ ያገባት ሚስቱ እኔ እኮ ቆንጆ ነኝ በሷ ስታይ እንዴ እንዴ ተስፋ አለኝ ማለት ነው። የሚያማልሉ ወንዶች እድል ነው ግን እውነት ለመናገር እድል ነው። ያው አልኖሩም እንጂ ሁለቱም የሆኑ ጠበይራብ ነገር፣ ጤበራብ ነው የሚባለው፣ ኮተት ነገር ናቸው። ኮተት ነው የሚያወሩት። የ2 ሳምንት በር ዘግታብኝ ነው ቢቀርበት ምን ይሰራለታል? እሱ ራሱ እዚህ ቱጃር ሆኖ ነው የሚኖረው ኢትዮጵያ ውስጥ፣ የአሜሪካ ኑሮ ነው የሚኖረው። ምን ይሰራለታል? ማለት የቱሪስት ቪዛ እንትን ብሎ አይሄድም እንዴ? አስጎብኚዎች አሉ እኮ። አሜሪካ መሄድ ከፈለገ ገንዘብ አለው አይደል እንዴ? ምን ኮተት አስፈለገው? ያችን የምትመስል አሮጊትስ ምን አስገባው? ምን አገባው? ለነገሩ ወዷት ነው መሰለኝ። ለማንኛውም ልኩን አስይዘዋለች። ጠቤራም ነው። ይቅርታ አድርግልኝ እንግዲህ አይሰማኝም። እሱም ብዙ ተከታይ ያለው ትዕግስት ማንም አያውቅም። እና ደግሞ ወደ ሁለተኛው ቪዲዮ ስሸጋገር ወደ እንትና ነው። ያው ብቻዬን ቁጭ ብዬ እያማሁ ነው። በውስጤ ከማማ ለምን ቪዲዮ አልቀርጽም ብዬ ነው። ስጦታ እውነት ለመናገር ስጦታው ላይ መሳቅም መቀለድም አልፈልግም። ልጁ ያሳዝናል። የሚያሳዝነው ምን መሰላችሁ? እነሱ የሚያወሩት ውስጥ ያን ያክል የጎላ እንትን ኖሮት አይደለም። ግን ምንድን ነው በትንሽ ነገር የሆነ ድቅቅ የሚል አይነት ነው እንዴ። ብዙ ነገር እናሳልፋለን እኮ በህይወታችን፣ በጣም ብዙ ነገር፣ እና በጣም ስብርብር ብሏል። መሲ ጋር ቀርቦ ሲያወራ በቃ ድክም። ለምንድን ነው የሚደክመው? በ7 ወሩ ስንት ነገር አሳልፎ የለን? ደግሞ ብዙ ነገር የሚያገናዝብ ነው። Social media ላይ የኖረ ሰው ነው። ያን live ላይ ሲያስተላልፍ ምን እንደሚመጣበት ማወቅ አለበት። ሰው በስንት አይነት እንደሚመነዝረው ማለት ነው ቃላቶቹን፣ እና የሰው ማስተያየት ይመስለኛል ያደቀቀው ልጁ። በዛ ላይ ደግሞ ብዙ ችግሮችን ያሳለፈ ነው እንደሚያወራን ከሆነ፣ እና በዚች በቀላል ነገር መሰበር የለበትም። ሁለተኛ ነገር ደግሞ ልጅቷ መሄድ ከፈለገች እኮ እሱ ካሜራ ስላደረገ ስለተቆጣጠራት ስለምን አይደለም የሚያኖራት። እሷ መሄድ ከፈለገች ምንም አያቆማትም ማለት ነው። ምኑንም አላወቀውም ማለት ነው። የትዳሩን እንትን ያወቀው አይመስለኝም። እና በትንሽ ነገር እንደዛ ደግሞ ስብርብር ማለቱ ያን ያክልስ በእንትኗ የትኛውን እንትን ጊዜ አሳልፈው ነው አየር ላይ ተዋወቁ፣ ቀጥታ ገባች ክንፍ የሚለው ማለት ነው። በልጅቷ ላይ ምን ምን አሳልፈው ነው ከልጅቷ ጋር ምኗንስ አይቶ ነው? የሆነ ቲክቶክ ላይ ሙዚቃ ምናምን ስደንስ ምናምን ማለቴ እንደዛ ደረጃ ስምጥ እስከሚል ድረስ ማለት ነው። የትኛውን ጊዜ አሳልፈው ነው በየሆቴሉ ሲዞሩ ምናምን? እኛ ደግሞ አረብ ሀገር የቆየን አንዳንድ ልጆች ማለት ነው መሬት አይንካ የምንለው ነገር አለ። አሁን ልጅቷ በርበሬ ምናምን እንደዚህ ማዘጋጀት ሁሉ አልችልም ምናምን ምናምን እያለች ስትንቀባረርብን ነበር ማለት ነው። እና እሱን ሁሉ ለሱ ብዬ እንዴ ትዳር ስጀምር ምን ምን ሁና ለመኖር ነበር ያሰበችው? ሰራተኛ ተቀጥሮላት እንደ እንትኖቹ እሱ በምን አቅሙ ነው የምታውቀው ልጅ ነው እንግዲህ፣ የሆነ ተቀጣሪ ነው እንግዲህ፣ ደሞዝተኛ ማለት ነው። እና እንዴት ነው ይህን ነገር ሁሉ ማችለው ማለት ነው? ትልቅ ናት፣ ያን ያክል ህፃን ልጅ አይደለች፣ የክፍለ ሀገር ልጅ ማለት ነው። ወላጆቿ ሲያደርጉ ያን ሁሉ አታውቅም እንዴ? እና የሆነ እንትን የምንለው ነገር አለ። እና ማዳም ቤት ምን ሆነ እንደምንኖር እናውቀዋለን። እና ለማንኛውም ብዙ ፈትፈት አመረርኩት እንዴ ትዕግስት ማብረር አልፈለግሽም ነበራል። ሽምግልናውን አልፈልግም ብሏል። አልተቀበለም የትዕግስት ሽምግልና። ከደረሰው መልእክቴ አትዘን ወንድሜ፣ ከሷ የበለጠች ሔዋን ትመጣለች። ሔዋን ብትሄድ ሔዋን፣ አዳም ቢሄድ አዳም። ይህን ያክል ተስፋ የሚያስቆርጥ ደረጃ ላይ ደግሞ የትኛውን ጊዜ የትኛውን እንትን አሳልፋችሁ ነው? በቃ ህይወት ይቀጥላል። አረጋጋው ማለት ነው። እንደዛም ቅስምህ እስከሚሰበር ድረስ public ላይ ራስህ ተቅለብልበህ አውጥቶ Live ላይ ማውጣት አልነበረብህም። እሷ ምላስ ስላላት እጥፍ ይዛ ትመጣለች ማለት ነው። ከዛ ስትወቃቀሱም ያላችሁን ስታዞሩ ትውላላችሁ። እኛ ደግሞ የእናንተን ችግር ተቀባይ እንሆናለን። የራሳችን ጭንቅላታችን ላይ ወጡ ጌሾ እንደበዛበት ቅራሪ እየፈላብን የሰውን እዛም እዚህም እዚህም ወሬ እንቀርናለን ማለት ነው። እና ውድ ተከታዮቼ አትስደቡኝ፣ እዩልኝ ቪዲዮዬን። ቻው፣ ሰላማችሁ ይብዛ።